በኦሮሚያ ክልል የወለጋ ዞኖች ውስጥ በንጹሐን ዜጎች ላይ እየተፈጸሙ ካሉ ግድያዎች ጋር በተያያዘ ሶስት ተፎካካሪ ፓርቲዎች ያወጧቸውን መግለጫዎች እንመለከታለን።
በጉዳዩ ላይ መግለጫዎቻቸውን ያወጡት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ ባልደራስ ለእውነተኛ ዴሞክራሲ እንዲሁም የአማራ ብሔራዊ ንቅናቄ አብን ፓርቲዎች ናቸው። ያጠናቀረችው ደግሞ ሪፖርተራችን ሰላማዊት ሽፈራው ናት።
ከሰሞኑ በኦሮሚያ ክልል ቄለም ወለጋ ዞን በንጹሐን ዜጎች ላይ የተፈጸመውን የጅምላ ግድያ ተከትሎ ኢዜማ፣ ባልደራስና አብን ባወጧቸው መግለጫዎች ማብቂያ ባላገኘ ስቃይና ሰቆቃ ውስጥ ላሉ ወገኖች መንግስት ፈጣን ምላሽ ሊሰጥ ይገባል ሲሉ ጠይቀዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትላንት በማህበራዊ የትስስር ገጹ ባወጣው መግለጫ በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ዜጎች በሽብር በተፈረጀው ሸኔ መገደላቸውን መንግስት እንዳስታወቀ ጠቅሰዋል። ከእነዚህ ውስጥም 87 ሰዎች በጅምላ ተገድለው አስከሬናቸው መገኘቱን ያነሳው ፓርቲው ቀሪዎቹ 81 ሰዎችም በተለያዩ የወረዳው አካባቢዎች ተገድለው መገኘታቸውን ገልጿል። በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል የሚለው ኢዜማ ዜጎች በገዛ ሀገራቸው በማንነታቸው ምክንያት በሕይወት የመኖር እድል እየተነፈጋቸው እንደሚገኙ በመጠቆም በማያባራ ስቃይና ሰቆቃ ውስጥ ላሉ ዜጎቻችን ፈጣን ምላሽ መንግስት ሊሰጥ ይገባል ብሏል። የመንግስት ተቀዳሚ ተግባሩ ሊሆን የሚገባው የዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ እንደሚያምን የገለጸው ፓርቲው በተደጋጋሚ እንደሚታየው ግን መንግስት ይህንን ኃላፊነቱን በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉ ብሎም እንዲገደሉ ሆኗል፣ እየሆነም ይገኛል ሲል በመግለጫው አስፍሯል። ዜጎችን ከመሰል ግድያ የመታደግና ደህንነታቸውንና ሰላማቸውን አስቀድሞ የማስጠበቅ ስራ የመንግስት ድርሻ በመሆኑ የቅድመ መከላከል ስራ መስራት ይገባዋል። ይህንን መንግስታዊ ኃላፊነታቸውን ያልተወጡ አካላትም ለፍርድ ሊቀርቡ ይገባል ሲል ኢዜማ አሳስቧል። በተመሳሳይ የአማራ ብሔራዊ ንቅናቄ ፓርቲ አብን በወቅታዊ ጉዳይ ላይ ባወጣው የአቋም መግለጫ በኦሮሚያ ክልል በተለይ በምዕራብ ወለጋና ቄለም ወለጋ ዞኖች የሚፈጸሙ ማንነትን መሰረት ያደረጉ ተደጋጋሚ ግድያ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል ሲል ገልጿል። ፓርቲው አክሎም በቄለም ወለጋ ዞን ጊዳሚ ወረዳ ንጹሐን ሀገራችን ብለው እየሰሩና ወልደው ከብደው ከሚኖሩበት ቀዬ በተፈጸመ የዘር ተኮር ጥቃት ውድ ሕይወታቸውን በግፍ ተነጥቀዋል ብሏል። በመሆኑም ይህንን ድርጊት የፈጸሙ አካላት የሀገር አንድነት ጠንቅ መሆናቸው ታውቆ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባና ለተበዳዮችም ካሳ እንዲከፈል አብን በመግለጫው ጠይቋል። ባልደራስ ለእውነተኛ ዴሞክራሲ ፓርቲም እንዲሁ ይህንኑ በሚመለከት በወጣው መግለጫ በመንግስት ቸልተኝነት ምክንያት በተለያዩ የሀገራችን ክፍሎች የሚኖሩ ዜጎች ላይ እየደረሰ ነው ያለውን ግድያ መላው የኢትዮጵያ ሕዝብ ሊያወግዝ ይገባል ሲል ጠይቋል። የጅምላ ግድያዎችን በመሸሽ ከምዕራብ ወለጋና ምስራቅ ሸዋ አካባቢዎች የተፈናቀሉ ወገኖችን አነጋግሬያለሁ ያለው ባልደራስ አሁንም በስፍራዎቹ ስጋት እንዳለ ካነጋገርኳቸው ሰዎች ተረድቻለሁ ብሏል። ይህንኑ ጉዳይ በሚመለከት የኢትዮጵያ ፕሬስ ድርጅት ከትናንት በስቲያ የቄለም ወለጋ ዞን አስተዳዳሪን አነጋግሮ ባወጣው ዘገባ ደግሞ መንግስት በወሰደው የተቀናጀ እርምጃ የቄለም ወለጋ ዞን የጊዳሚ ወረዳ በሽብርተኝነት ከተፈረጀው ሸኔ ነፃ መውጣቱን መዘገቡ ይታወሳል። በዘገባው በወረዳው የተለያዩ ቦታዎች ቡድኑ በቆየባቸው ጊዜያት 30 የመንግስት ተቋማትን ንብረቶች ማውደሙንና ዝርፊያ መፈጸሙንም ተመላክቷል።